ሰላም ሰላም ወገኖቼ፣ እንደምን አላችሁልኝ? ደህና ናችሁ ወይ? በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ባለፈው ከተወሰነ ደቂቃ በፊት አንድ ፕሮግራም አቅርቤ ነበር። ለብዙዎቻችሁ አልደረሰም። አሁን ግን እየገባችሁ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ጥያቄ ነው ያለው። ይህም ጥያቄ አስፈላጊ ጥያቄ ነው ብዬ ስላመንኩበት ከአውሮፓ ከሚኖሩ ወገኖች መካከል በአንድ ወንድም የቀረበ ጥያቄ ነው። ጥያቄውንም እንትን እልላችኋለሁ። ጥያቄው ምን የሚል ነው? እንዲህ ይላል። ይሄ ነው ጥያቄው። በውኑ መጽሐፍ ቅዱስ ሙሉ መጽሐፍ ነውን? የተሟላ መጽሐፍ ነውን? ታዲያ የያሽሩን መጽሐፍ የት አለ? በመጽሐፍ ቅዱስ ላይ የየሽሩን መጽሐፍ ተብሎ የተጻፈ አለና የት አለ የየሽሩን መጽሐፍ? እንግዲህ ሰዎች መጽሐፍ ቅዱስን በማንበብ መጽሐፍ ቅዱስን በማውጣት በማውረድ ሰዎች እንደመሰላቸው ይተረጉሙታል፣ ወይም ደግሞ እንደመሰላቸው መተንተን ይፈልጋሉ መጽሐፍ ቅዱስ። እና እስከ ዛሬ ድረስ ደግሞ እንደተመለከትነው አንዱ ትልቅ ችግር ሰዎችንና እግዚአብሔርን የሚያጣላቸው ነገር ቢኖር ምንድን ነው? መጽሐፍ ቅዱስ ሰዎች እንደፈለጉት የሚተረጉሙት መጽሐፍ አለመሆኑን ነው። ጥቂት በዚህ ጥቂት በዛ አውጥተው አውርደው ትርጉሙን ፈልገው እስካልተማሩ ድረስ፣ ያን አድርገን እስካልተማርነ ድረስ ችግር እንደሚያመጣብን ነው። ስለዚህ ይህንን ቦታ አነብና መጽሐፉ ምንድን ነው ማለት የፈለገው፣ እኛስ እንዴት እንረዳዋለን የሚል እናያለን። መጽሐፈ ኢያሱ ምዕራፍ 1፣ ኢያሱ ምዕራፍ 10 ቁጥር 13 ላይ ያለው ያንን ሰፋ አድርጋችሁ ብታነቡት፣ ከጊዜ አንጻር ነው እኔ ይህንን የምለው። ሰፋ አድርጋችሁ ብታነቡት ለእናንተ ጠቃሚ ነው ብዬ አምናለሁ። ምክንያቱም መመለስ የምንችለው ነው። Just ኢያሱ 10:13 ነው። ለምን እንደሆነ እንጃ ደጋግሞ ጻፈው። 1310 ይላል። 10:13 ነው። ኢያሱ 10:13 ላይ ያለውን እናነባለን። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያህል ለመግባት አልቸኮለም ይላል። በመጽሐፈ ኢያሱ ላይ የተደረገው ክስተት የሆነው ክስተት በያሻር መጽሐፍ ላይ ተጽፎ እናገኘዋለን። የት ላይ? ያሻር በሚባል መጽሐፍ ላይ ያሻር በሚባል ላይ ተጽፎ እናገኘዋለን። ያሻር በሚባል መጽሐፍ ላይ ተጽፎ እናገኘዋለን ይላል። ስለዚህ ሰዎች ምን አሉ? No፣ ክርስቲያኖች ችግር አለባቸው፣ ሙሉ መጽሐፍ አይከተሉም፣ ሙሉ መጽሐፍ አያምኑም፣ የሚያምኑት በሙሉ ጎደሎ ነው ብለው ይከሱናል ማለት ነው። Just ለእናንተም 13 ኢያሱ 10:13። Okay፣ ሌላ ቦታ ስናገኘዋለን? አዎ እናገኘዋለን። የት ላይ? መጽሐፈ ሳሙኤል ካልዕ 1:18 ላይ መጽሐፈ ሳሙኤል ካልዕ 1:18 ላይ፣ 1:18 ላይ ይህንም አቀርብላችኋለሁ። 1:18። ክብር ለእግዚአብሔር ለአምላካችን ይሁን። ያውላችሁ መጽሐፈ ሳሙኤል ካልዕ 1:18 ላይ እንደዚህ ይላል። ምን ይላል እዛ? የይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሻር መጽሐፍ ተጽፏል። የይሁዳን ልጆችንም እንዲያስተምር አዘዘ። ይህም ደግሞ በያሻር መጽሐፍ ተጽፎ እናገኘዋለን። በያሻር መጽሐፍ ተጽፎ እናገኘዋለን። የት ነው ያለው የያሻር መጽሐፍ? እነዚህ ክርስቲያኖች ዝም ብላችሁ ነው የምትከተሉት? ምንድነው የክርስቲያኖች ችግር? መጽሐፍ ቅዱስ ሙሉ ነው እንዴት ልትሉ ትችላላችሁ? ጥያቄው ያን ነው። መጽሐፍ ቅዱስ ሙሉ ነው? 66ቱ ነው ወይስ ሌላ? የሄኖክ መጽሐፍ፣ የዚህ መጽሐፍ፣ የመቃብንያ፣ የእንትን ኦርቶዶክስ ካቶሊክ ያጣድፉና ለሙስሊሙ ሌላ ያመጣል፣ ሌላውም ሌላ ይላል፣ አይሁዱም ሌላ ይላል። መጽሐፉ ግን ምንድን ነው የሚለው? መጽሐፍ ቅዱስ ሙሉ አይደለም። የምንከተለው መጽሐፍ ጉለት አለበት። ጉለቱ ምንድን ነው? ይሄ ነው ጥያቄ። እንግዲህ በእውነቱ መጽሐፍን ለመረዳት መጽሐፍን መመርመር ያስፈልጋል። አለበለዛ ሰዎች ይወድቃሉ፣ ይከሰከሳሉ በጫንቃቸው። ሁልጊዜ የምለውን ዙሬ እሄዳለሁ። ዛሬም ዙሬ እሄድና አቀርብላችኋለሁ። ያም ደግሞ ኢሳይያስ 23 28 13 ነው። ወደኋላ ይሄዳሉ፣ ይወድቃሉ፣ ይሰበራሉ፣ ይደቃሉ። ለምን? የእግዚአብሔር ቃል ጥቂት በዚህ ጥቂት በዛ ስለሆነ ያንንም አይመለከቱ፣ ያንንም አይገነዘቡ፣ ያንንም አያወጡ፣ ያንን የማያወርዱ፣ አውጥተው አውርደው የማይማሩ ሁሉ ይከሰከሱ ዘንድ አላቸው፣ ይደቁ ዘንድ አላቸው፣ ከእግዚአብሔር መንገድ ይስቱ ዘንድ አላቸው ይላል። ስለዚህ እኛ እንዴት እንረዳዋለን? የታለ የያሻር መጽሐፍ? የያሻር መጽሐፍ ምንድን ነው? እንግዲህ ያሻር የሚለውን ቃል በዕብራይስጥ እንመለከተዋለን። በዕብራይስጥ ያሻር ማለት ምን ማለት ነው የሚለውን እናያለን። የት ቦታስ ይገኛል? ያሻር የሚለው ቃል የት ቦታ ላይ ይገኛል? በእውነት እነዚህ ሁለት ቦታዎች ብቻ ላይ ነው ወይስ ሌላ ቦታ ላይ እናገኛለን? ትርጉሙ ምንድን ነው? የያሻር መጽሐፍ የሚባለው ምን መጽሐፍ ነው? የቱ መጽሐፍ ነው? ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ አለ? ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ አለ ወይ? ሌሎች እንደሚሉት የያሻር መጽሐፍ የሚባል መጽሐፍ አለ ወይ? የለም። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር። የጥበብ አምላክ የማስተዋል አምላክ እግዚአብሔር ሆይ ዛሬም ደግሞ ከእውቀትህ ከጥበብህ ከማስተዋልህ አይኖቻችን መንፈሳዊ አይኖቻችን ከፍተህ እግዚአብሔር ሆይ እንድታሳየን እንድታስተምረን አይኖችን ክፈት ከሕግ ታምራትን አያለው ተብሎ ተጽፏልና አይኖቻችን ክፈት ከሕግ ታምራትን እንድናይ አይኖቻችን ክፈትልን ከሕግ ድንቅ የሆነውን እውቀት የሆነውን ጥበብ የሆነውን ማስተዋል የሆነውን ነገር እናይ ዘንድ በዚህ ግራ በተጋባበት ዓለም ውስጥ ሰው ሁሉ የፈለገውን በሚናገርበት ዓለም ውስጥ አንተ የምትለውን ተረድተን ጆሮዎቻችን ቃልህን ሰምተው ጥበብህን አድምጠው እንድንኖር እንድንወጣ እንድንገባ እርዳን፣ አስተምረን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን አሜን። የያሻር መጽሐፍ ምንድን ነው? ያሻር የሚለውን የዕብራይስጥ ቃል ወስጄ የሽሩን ወይም ያሻር ዋናው ቃል ያሻር ነው። የሽሩን ብዙ ሲሆን ነው። የት ላይ ይገኛል ያልን እንደሆነ አራት ቦታ ላይ የሽሩን የሚለው ማለት ነው። በብዙ ሲሆን በጣም ብዙ ቦታ ላይ ይገኛል። ግን አራቱ ዋና ዋናዎቹና ያሉትን እንመለከታለን። ይህም ደግሞ ዘዳግም 32:15 ላይ እንሄድ፣ ትርጉሙን ለማግኘት ማለት ነው። ዘዳግም 32:15 ላይ እንሄድ። የሽሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውን እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎች አማልክት አስቀኑት፣ በርኩሳንም አስቆጡ፣ በርኩሰታቸውም አስቆጡት ይላል። ስለዚህ ያሻር የሚለው ነጠላ ይመስላል። እዚህ ላይ ብዙ ነው የሚናገረው። አስቆጡት፣ ለሌላ አማልክት የሽሩን የነበሩት ያሻር የሆኑት ነገር ግን እግዚአብሔርን ተቀናቀኑት፣ እግዚአብሔርን ተዉት፣ እግዚአብሔርን አላከበሩትም፣ እግዚአብሔርን አልፈሩትም። ያሽሩን ማለት ቅዱሳን ማለት ነው። ቀጥተኛ ማለት ነው። ቀጥ ያለ በጽድቁ ቀጥ ብሎ የቆመ ጽድቅ ያለበት ሰው ያሻር ይባላል። የሽሩን ብዙዎች ሲሆኑ ናቸው። የየሽሩን መጽሐፍ ማለት የቅዱሳን መጽሐፍ ማለት ነው። የቅዱሳን መጽሐፍ ማለት ነው። የቅዱሳን መጽሐፍ የት ነው ያለው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የቅዱሳን መጽሐፍ ነው። የህይወት መጽሐፍ ነው። የጻድቃን the book of life የህይወት መጽሐፍ፣ እግዚአብሔር ልጆችን የሚያስተምርበት፣ እግዚአብሔር ልጆችን የሚገስጽበት፣ እግዚአብሔር ልጆችን አይኖቻቸውን የሚያበራበት፣ እግዚአብሔር ወደ እርሱ ሰዎች እንዲቀርቡ መንገዱን የሚከፍትበት የእግዚአብሔር ቃል ነው። ቃልህ እንደ ማር ይጣፍጣል የተባለው የጻድቃን መጽሐፍ፣ ጻድቃን የሚመሩበት፣ ጻድቃን የሚወጡበት፣ ጻድቃን የሚገቡበት፣ ጻድቃን የሚማሩበት፣ ጻድቃን የሚኖሩበት መጽሐፍ መጽሐፍ ቅዱስ ነው። ስለ መጽሐፍ ቅዱስ እንጂ ስለ ሌላ መጽሐፍ አይልም። ሌላ ቦታ ላይ በእስራኤል ነገስታት መጽሐፍ ይላል። የት ነው ያለው? መጽሐፍ ቅዱስ ውስጥ ነው። የሳሙኤል መጽሐፍ፣ የነገስታት መጽሐፍ፣ ነገስት 1ና 2፣ የሳሙኤል መጽሐፍ 1ና 2፣ ሌሎችም አሉ። እነዛ ሁሉ የነገስታት መጽሐፍ ናቸው። ወይም ደግሞ በተለያየ ስሙ እግዚአብሔር ይጠራል። የጻድቃን መጽሐፍ ማለት ነው። የያሽሩን ማለት በያሻር መጽሐፍ ተጽፏል ማለት በቅዱሳን መጽሐፍ ተጽፎ ይገኛል ማለት ነው። ቅዱሳን ደግሞ የእግዚአብሔር ሰዎች ማለት ነው። ሁለተኛ የት እናገኘዋለን? ሁለተኛ የት እናገኘዋለን? ሁለተኛ የምናገኘው ዘዳግም 33 26 እስከ 28፣ ዘዳግም 33 26 እስከ 28፣ ኦሪት ዘዳግም 33 እንሄድና እናንበው። ምን ይላል 33 ላይ? እንደው ዝም ብሎ ኦሆ አይደለም ወገኖች፣ ማውጣት ማውረድ ያስፈልጋል። ከእግዚአብሔር ቃል መማር ያስፈልጋል። 26 የሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላቶችህን በፊትህ አውጥቶ አጥፋው ይላል እያለ ይኖራል። ስለ ማን ነው የሚናገረው? ስለ የሽሩን። የሽሩን ማን ነው? 33ን በሙሉ አንብቡት። የእስራኤል 12ቱ ነገዶችን ይናገራል። እስራኤል ይላቸዋል። እስራኤል ተብለው የሚጠሩት በእስራኤል በአባታቸው ስም ነው። የእግዚአብሔር የጸደቁ፣ በእግዚአብሔር የዳኑ፣ በእግዚአብሔር የተለወጡ ሰዎች የሽሩን ናቸው። የሽሩን ወይ ብሎ ይጠራቸው። ያዕቆብ አይደለም፣ በሙሴ ነው የሚናገር፣ ለህዝቡ ነው የሚናገር። የሽሩን ሆይ፣ እኛም አሁን የሽሩን በክርስቶስ የሽሩን ነን። በጌታ በኢየሱስ ክርስቶስ የዳነ ሁሉ የሽሩን ነው። የዳነ የተለወጠ ሁሉ፣ በክርስቶስ መዳን ለዘላለም ሕይወትን የወረሰ ሁሉ የሽሩን ነው። የሻር የሚለው ቀጥ ያለ በቀጥተኛ በጻድቃን መጽሐፍ ተጽፎ ይገኛል ሲል አዲስ መጽሐፍ አምጡ ፈልጉ ማለቱ አይደለም፣ አይደለም፣ አይደለም። ሌላ ቦታ ስናገኘዋለን ወይ? እንግዲህ የምፈልገው በታናህ ወይም በእስራኤሎች መጽሐፍ ነው። የታናህን አውጥቼ ወይም ደግሞ የእስራኤሎችን መጽሐፍ አውጥቼ ነው የምንመለከተው። 33:5 ላይም አለ። ዘዳግም 33:5 ላይ፣ ዘዳግም 33:5 ላይ እናገኛለን። አልፌዋለሁ ማለት ነው። 33:5 ምን ይላል? 33:5 ይላል። ምን ይላል?
የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉሡ በየሹሩን ነበረ። ሮቤልም በሕይወት ይኑር አይሙት አለ። ንጉሡ ምን አለ? በየሹሩን መካከል ነበረ። ምን አለ? ሮቤል አይሙት በሕይወት ይኑር፣ ሰዎቹም በቁጥሩ ብዙ ይሁኑ አለ። ምሕረትን የሚያደርግ ጻድቃን የሆነው እግዚአብሔር ምን አለ? ተናገረ። የሽሩን ቀጥተኛ ጻድቅ የሆነ፣ ቀጥተኛ ጻድቅ የሆነ ጽድቅን የተላበሰ። ሌላስ ቦታ ላይ አለ ወይ? አለ። የት? አሁንም ታናህ እንሂድ ወይም ደግሞ የእግዚአብሔርን ቃል በአይሁዶች መጽሐፍ ሄደን እንመልከተው። ኢሳይያስ 44:2 ላይ እናገኘዋለን። ኢሳይያስ 44:2 ላይ ምን ይለናል? ኢሳይያስ 44:2 ላይ ምን ይለናል? አሁንም 2 ላይ የፈጠረ ከማዕፀን የሰራ የሚረዳህም እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩም ይሽሩን ሆይ አትፍራ። ባሪያዬ ያዕቆብ የመረጥኩ ይሽሩን ሆይ አትፍራ። በእስራኤል ተብሎ የተጠራው የተመረጠው የቀደሰው የተቀደሰው በእግዚአብሔር ጽድቅን የተላበሰው በእግዚአብሔር የተመረጠው የእግዚአብሔር ሕዝብ የሆነው የእግዚአብሔር ሀብትና ንብረት የሆነው ሁሉ የሽሩን ተብሎ ይጠራል። የየሽሩን መጽሐፍ ደግሞ መጽሐፍ ቅዱስ ነው። ቅዱሱ መጽሐፋችን የሕይወት መጽሐፍ ነው። በዛ ተጽፎ ይገኛል። በዛ ተጽፎ ይገኛል። ያሻር የሚለው ቃሉን ከተረዳ ነው ትርጉሙ እንትኑን መረዳት አያዳግተንም። ሌላም ቦታ ላይ ማሳየት ይቻላል። ነገር ግን እግዚአብሔር የሚለው ምንድን ነው? እግዚአብሔር ማለት የሚፈልገው ምንድን ነው? መርምሮ ማወቅና መረዳት ነው። ያንን ማድረግ ነው እንጂ እኛ የመሰለንን ይህ ሊሆን ይችላል። አረ የጠፋ መጽሐፍ አለ፣ የሽሩን ይባል ነበር ጠፋ። አይ መጽሐፍ ቅዱስ ሙሉ አይደለም፣ ወዮላችሁ ክርስቲያኖች፣ ወዮላችሁ መጽሐፍ ቅዱስ የምትደገፉ፣ ወዮላችሁ የሚሉ አለማወቅ ነው። ሰይጣን አይኖቻቸውን ያሳወረባቸው ሰዎች ናቸው። ለእነሱ ልንጸልይ ያስፈልጋል። እውነትን ደግሞ እንናገራለን። እውነት ነፃ የሚያወጣን ነው። እውነትም።